Hey guys፣ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለሁኝ እግዚአብሔር ይመስገን። እንኳን ወደ YouTube ቻናሌ በደህና መጣችሁ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። So ዛሬ በአዲስ ቪዲዮ ተመልሻለሁ። እሱም ምንድን ነው የሚሆነው? ለጸጉሬ በጣም የወደድኩትና የተስማማኝን አሪፍ ነው ብዬ ያሰብኩትን የጸጉር ማስክ ነው ማሳያችሁ። እውነት ለመናገር ይሄን እኔ እንጃ ምን ብላችሁ እንደምትሰይሙት፣ ብቻ ግን በጣም አሪፍ የሆነ ነገር ነው። የምን ማስክ ነው? የ olive oil ታውቁታላችሁ። ያው ሀገራችን በብዛት አይጠፋም። ያው እዚህ ነው ውድ የሆነው። ሀገራችን በጣም ብዙ ቦታ ላይ ይኖራል። እንደውም እዚህ ግባ የማይባል ቦታ ላይ ሁላ ነው የሚበቅለው። እዚህ ከመጣው በኋላ ነው ግን እውነት ለመናገር በአብዛኛው ብዙ ጥቅሙን ያወቅኩትኝ እዚህ ሀገር ከመጣሁኝ በኋላ ነው። So ከመናገሬ በፊት፣ ምን ምን እንዳደረገልኝ ከመናገሬ በፊት ስለ ጸጉሬ ያለውን ነገር ላስረዳችሁ። ጸጉሬ ምን አይነት ጸጉር እንደሆነና ምን እየሆነብኝ እንደሆነ ማለት ነው። ጸጉሬ ከቅርብ ጊዜ በኋላ ማለትም እያደገ ሲመጣ፣ እኔ ጸጉሬ አዳጊ ነው። እያደገ ሲመጣ ጫፍ ጫፉ ድርብ ያበቅልብኛል። Okay፣ እያደገ ሲመጣ ጫፍ ጫፉ ድርብ ያበቅልብኛል እና የግድ መቆረጥ ይፈልግ ነበረ። ልክ ጫፍ ጫፉ ሲበቅል የግድ መቆረጥ ይፈልጋል። እውነት ለመናገር እኛ አካባቢ በብዛት እንደዚህ አይነት ነገር አልተለመደም። ማለት እንፈራለን፣ ፀጉራችንን ማስቆረጥ እንፈራለን እንጂ ፀጉር መቆረጥ ለፀጉር እድገት ራሱ በጣም ጠቃሚ ነው። ማለት በጣም ጥሩ ነው። ቢያንስ ሌላው ቢቀር ያው በ6 ወር አንዴ የግድ መቆረጥ አለበት። ነገር ግን በ6 ወር አንዴ ይከብዳል ፀጉርን መቆረጥ። ያው በአመት አንዴም እንኳን ብትቆረጡት እውነት የተሻለ ነው ብዬ ነው ማስበው። እኔ አሁን ላይ ያንን የተረዳሁትኝ ማለት ነው። እና ድርብ እያበቀለ ሲመጣ በቃ ሌላ በሽታ የያዘኝ ሁላ እስኪመስለኝ ድረስ ከእንትኔ እንዲህ እጄን ባስገባው ቁጥር በቃ ዝቄ ነው ማወጣው። እደነግጥ ነበረ። በሰዓቱ አልገባኝም ነበረ። ሳበጥረው ሁላ በቃ ማበጠሪያውን ሙልት አርጎት ነው የሚወጣው ማለት ነው። በቃ በስንት መከራ ማበጥረው ሁላ በቃ ድርብ ድርቡ አላስበጥርሽ እያለኝ በስንት መከራ በቃ ማበጥረው ማለት ነው። ከዛ ምን ተፈጠረ? ልክ አሁን ገና አካባቢ ልወጣ ሲሆን ምን አደረኩኝ? ፀጉሬን የሰራችኝ ሴት ራሷ አይታው ቆረጠችኝ። ማለት እዚሁ ቤት ውስጥ ነው በእርግጥ ቆረጠችኝ ፀጉሬን። ፀጉሬን ቆረጠችኝና እውነት ለመናገር አሁን ራሱ መቆረጥ ይፈልጋል። ጨርሳ አይደለም የቆረጠችው፣ ያው በሰዓቱ እሷ በሰራችው ልክ አይታ ነው የቆረጠችኝ። ፀጉር ሰሪ አይደለችም፣ ቤት ውስጥ ነው የሰራችኝ። የአሰሪ እህት ናት የቆረጠችኝ። So ቆረጠችኝ። ከቆረጠችኝ በኋላ እኔ ወጣሁኝ። ከወጣሁ በኋላ ግን ያው ችላ ማለት ስላልፈለግኩኝ አሁን ወደ ሀገር ቤት በቅርብ ጊዜ ወደ ሀገር ቤት የሚሄዱ ሀሳብ ስለነበረኝ ስላለኝ ማለት ነው ለፀጉሬ ይሆናል ወይም ይስማማል ብዬ ያሰብኩትን product ከውጭ ገዝቼ መጣሁ ማለት ነው። So እሱ ምንድነው? የ aloe vera mask ይዤ መጣሁኝ። በእርግጥ እሱን ብቻ አይደለም ይዤ የመጣሁት፣ ሌላም ሌላም እቃ ይዤ መጥቻለሁኝ። እሱን ሌላ ቀን አሳያችኋለሁ። ዛሬ ግን ስለዚህ ልንገራችሁ ማለት ነው። So ከመታጠቢያ በፊት ነው የምቀባው። እናንተ ከታጠባችሁም በኋላ ብትጠቀሙት ምንም ክፋት የለውም። ከተጠቀምኩት በኋላ አሁን ከመታጠቤ በፊት ምን አደርጋለሁኝ? እቀባዋለሁ። እቀባውና ምን አደርጋለሁኝ? ቢያንስ ለ5 ደቂቃ ያህል ማሳጅ አድርገዋለሁኝ። ማሳጅ አድርጌ ለ15 ደቂቃ ያህል ተወዋለሁኝ። Okay፣ ለ15 ደቂቃ ያህል ከተውኩትኝ በኋላ ታጠበውና በ normal ሻምፖ ታጥቤ እተወዋለሁ ማለት ነው። እና አየሁትኝ ፀጉሬ አቆመ፣ በቃ መበጣጠሱን አቆመ። እንደገና ደግሞ መበጠሩን በዛ ላይ በቃ አሁን መብራትም ላይ ስላልሆንኩኝ ነው፣ ቀኑም እየጨለመ ስለሆነ እንጂ even ፀጉሬ ወዙን በቃ ይቀይራል። እንደገና በቃ ቅባት እንደተቀባሁት ልስልስ ነው የሚለው፣ በቃ ይለሰልሳል።
በተለይ ደግሞ እኔ ይሄንን የምመክረው ጸጉራችሁ ከርዳዳ የሆነ ሰው፣ ጸጉራችሁ ከርዳዳ የሆነ ሰው በጣም ነው የሚጠቅመው። ለእናንተ እመክራችኋለሁኝ። ሌላው ደግሞ በዚህ product የተገረምኩበት ዋነኛው ደግሞ ሌላኛው ነገር ምንድን ነው? ይሄ ጄል የምትጠቀሙ ልጆች እባካችሁን ጄሉን አቁሙና ይሄን ነገር ተጠቀሙት። ጸጉራችሁን እንዲህ ተቀብታችሁት even ለማስያዝ ራሱ ምንም ጉዳት የለውም። ይሄ ጸጉር የመበጣጠስ ጄል እኮ ተቀብታችሁት ወይም ተለጥፋችሁ ተቀብታችሁት ራሱ ምን ያደርጋል? ከሰዓታቶች በኋላ እንደ ፎሮፎር መስሎ የሆነ ነጫጭ ነገር በጣም ብዙ ልጆች ላይ ስላዩ ነው by the way ይወጣል። ይሄ ግን ጭራሽ አይወጣም። አይደለም ሊወጣ ጸጉራችሁን ልስልስ ነው የሚያደርገው፣ ያለሰልሰዋል። Okay፣ ሌላው ደግሞ even እንኳን ተጠቅማችሁ ተቀብታችሁ ብታሳድሩት ራሱ ጸጉራችሁ መፈረዝ ብትፈልጉ ራሱ በጣም ነው የሚሆነው። በጣም ትወዱታላችሁ። ሞክሩት። እውነቴን ነው የምላችሁ፣ ሞክሩት፣ ትወዱታላችሁ። So የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። Like ማድረጋችሁን ደግሞ በተለይ በፍጹም እንዳትረሱ። እናንተ እንኳን ባታዩ ለሌላ ሰው እንዲደርስ ቪዲዮ share እንዲሆንልኝ። ዳውራ ያላችሁ ልጆች ከፒክስል፣ sorry፣ ከቢክሴል ፊት ለፊት የሆነ መንገድ አለ፣ አጠገቡ ምግብ ቤት አለ። እዛ store ነው የገዛሁት። ታገኙታላችሁ፣ ትወዱታላችሁ። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።